السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ተከታታዮች እንደምን አላችሁልኝ? ተመልሼ መጥቻለሁ ከብዙ መጥፋት በኋላ ያው ረመዳንን በማስመልከት ጠፍቼ ነበር ማለት ነው። እንደምን ከርማችኋል? ሰላም ናችሁ? ጠፋሽ ላላችሁኝ ያው በረመዳን ሰበብ ነው የጠፋሁት። ተመልሼ መጥቻለሁ። ኢንሻአላህ ዛሬ በጣም ለየት ለየት ያሉ የሚያሳዝኑም የሚያስገርሙ ሰምታችሁም የማታውቁ ሊሆን ይችላል የፈትዋ ጥያቄዎች ይዤላችሁ መጥቻለሁ። ወደ ፕሮግራሙ እንሄዳለን። አብራችሁ ቆዩ።
ሙቶብኝ ማለት ነው።
የመጀመሪያው ጥያቄ በጣም ነው የሚገርመው።
አባት ነበረ ሞተብኝ። እሺ።
እና ገና ሩሁ ሳይወጣ ያኔ ሲይዙት ወደ ላይ ሲለው ባፉ እሳት ነው የወጣው፣ ሁለት ጊዜ ማለት ነው። ውሃ የሚደረግበት አይጠፋም። የሆነ ልክ እንደ ካህረባ ነገር ይጨሳል። ቁርአን ሲከፈትበት ጠፋ አለችኝ እህቴ። ምንድን ነገር ነው እንደዚህ የሆነው?
በህልም ነው የምታወራው ወይስ በሀቂቃ ነው?
በሀቂቃ ነው፣ በህልም አይደለም። ሁለት እህቶች የነበሩ እንደያዙት ሁለት ጊዜም ሲሆን አንድ ጊዜ መሬት ላይ ሆነ። አንድ የመጀመሪያው ባዞ ላይ ሲሆን ባዞውም ላይ ያለውን ውሃ ስናረግበት ይጨሳል፣ የሆነ ይንጨረጨራል። መሬትም ላይ ያለው ውሃ ስናረግበት ልክ የካህረባ ውሃ ሲነካው እንዴት ነው የሚሆነው? እንደዛ ይሆናል። ቁርአን ስንከፍትበት ዝም አለና ጥፍት አለ አለችኝ እህቴ።
ላ በጥቅሉ እኛ አላህ ሱብሓነሁ ወተዓላ የሚሰራውን እሱ ነው የሚያውቀው። እኛ መሆን ያለብንን ሆነን መገኘት ነው። ኢስላም ያዘዘንን ነገር መስራት ነው። በህይወት ስንኖር ትክክለኛ ሙስሊሞች ሆነን ኢስላም የሚያዛቸው ነገሮች መስራት፣ ኢስላም የሚከለክላቸውን ነገር መከልከል ነው። ከዚያ ውጭ የሚከሰቱ ክስተቶች የራሱ የሆነ ሕክማ ያላቸው አላህ ሱብሓነሁ ወተዓላ የሚያውቃቸው ጉዳዮች ናቸው። ያጠፋውን ጥፋት እንግዲህ እሱ አላህ ነው የሚያውቀው። ይሄ ሰውዬ የሰራውን ኸይር ስራ የሚያውቀው እሱ ነው። የሚገባውን ነገር የሚሰጠው አላህ ሱብሓነሁ ወተዓላ ነው። ኩሉ ሸይን ቢቀዳ ወቀደር ነው። ማንኛውም ነገር የሚከሰተው ዝም ብሎ አይደለም። ቀዳ ቀደር የተወሰነ ነገር ነው። ስለዚህ የማናውቀው ነገር ላይ ነገሩን ወደ አላህ ነው የምናስጠጋው። ይሄ ሰው ምን ያደርግ ነበር፣ ምን ይሰራ ነበር፣ ለምን ቅጣት መጣበት፣ አላህ ነው የሚያውቀው። አላህ ያዘዘውን ሰርቶ ከተገኘ ኸላስ። ከዛ ውጭ የሚመጣውን ነገር እኛ እሳት ብለን ያሰብነው አላህ ዘንድ እሳት ላይሆን ይችላል። እኛ ውሃ ብለን ያሰብነው ለሟቹ ውሃ ላይሆን ይችላል። ስለዚህ የምናውቀው ነገር የለም። አንዳንድ ሰዎች ቀብር ላይ እንደዚህ ሆነ እንደዚህ ሆነ ብዙ ነገር ያመጣሉ። ይሄ ምንም እኛን አይመለከትም። ሙስሊም ሆኖ መገኘት ኢስላም በሚያዘው መከናወን ብቻ ነው ከኛ የሚጠበቀው።
እና ደግሞ አሁን ስናስበው እኛ በራሳችን አንዲት ሚስት ነበረችው እና ያችን ሴትዮ ብዙ ነገር የበደላት ይመስላል። ያኔ ሀቋን አልጠበቀም። ኒካው እያለ ሌላ ሴት አግብቶ ትቷት ሄዶ ለብዙ ዓመት ያክል ያኔ ሚስቴ ብሎም ጠይቆ አያውቅም። አንዲት ልጅ ያለችው ደግሞ የተወለደች እንደዚሁ ልጄ ብሎ አንድ ቀንም ያኔ እንደ ልጅም አይቷት አያውቅም።
አልኩሽ እኮ እህቴ፣ አሁን በግምት ሚስቱ ስለበደለ ነው፣ ሰው ስላማ ነው፣ ሰው ስለገደለ ነው ብለን የምንሰጠው ሁክም የለንም። ነገር ግን
አንዲት ልጅ ሲሕር ተሰርቶባት በሚቀራባት ወቅት አንተ ካላገባሃት አላቃትም አለ፣ አለቃትም አለ። እኔ ደግሞ ሰይጣን ብሎኝ አላገባትም አልኩኝ። ቁርአን በተባለበት በአብዛኛው ተቀርቶባት መልሶ ኒካህ አርግላት አለኝ። ቤተሰቦችም አግባት አለኝ አሉኝ። ይህ የአላህ ስብሓነሁ ወተዓላ ስጦታው አለኝ። ምንድን ነው የማደርገው ይላል። አሄራ እንዲህ የሚባል ነገር የለም። ይሄ ዝም ብሎ ልጅቱ ወይ ፍቅር ይዟታል። ያው ልጅቱ ስትናገር አይደል ተናገረ የምትሉት። ስለዚህ እሷ በዚህ አማሃኝቼ በዚህ አስፈራርቼ ከምትሞት አግባት ይባላል ብላ የተጠቀመችው ዘዴ ይሆናል እንጂ እንዴት ነው ሲሕሩ አንተ ካላገባሃት አለቅም እያለ እንትን ሊል የሚችለው? ስለዚህ በዚህ በኩል በእኛ እንትን ላይ ያለው እኔ ይሄ አልገባኝም። እንደዚህ የሚል አግቦላት እሺ በል ጂን ታዘዝ ብለን እንትን አንልም ብሎም እንኳን ከሆነ
እሱ አፍቅራው እንደው እንጂ አንተ ካላገባሃት አለቃትም ያለው ጅኑ ምናልባት በሰበቡ እንደሆነ ይሄ ነገር እኔ ሸሁ ባሉ ትስማማለሁ። እውነት ለማንኛውም ውስጡን እንግዲህ ያኔ እውነቱን አላህ ይወቅ። ወደ ሌላ ፈትዋ እንሄዳለን። መቼም ይገርማል፣ ስንት የሚገርም ጥያቄ አለ። አሁንም ሌላ የሚገርም ጥያቄ አለ።
ምን አስፈለገ መቆጣጠር ማለት ነው። አላህ ስብሓነሁ ወተዓላ በፈጠረው ፕሮግራም ይምጣ። መኸለቅ ያለበት እኮ መኸለቁ አይቀርም። እንደው ሰዎች ይደክማሉ እንጂ ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። ማ ሚን ነሰመቲን ካኢነትን ኢላ ወህየ ካኢና፣ መፈጠር ያለባት ነፍስ መፈጠሯ ፍጹም አይቀርም። ላለመውለድ ብለው ያላገቡ ሰዎች የዚና ልጅ ወለዱ። የጎዳና ተዳዳሪ የሚባል ትውልድ ፈጠሩ እንጂ መውለድ አልቀረም። ስለዚህ ወሊድ ለምን ትቆጣጠረዋለህ? መሰረቱ ይህ ምናልባት ተጨባጭ ምክንያት ካለ ከጤና ጋር የተያያዘ ሴትየዋ በመጸነሷ ጉዳት ላይ የምትወድቅ መሆኗ ከተረጋገጠ የሌለ ሰው ለማግኘት ሲባል ያለን ሰው ማጣት ስለሌለብን ይፈቀዳል ያሉበት ሁኔታ አለ ፉቃሃዎች። ከዚህ ውጪ ድህነት ፈርቶ ወሊድ የሚከላከል ሰው ራሱን ለድህነት ነው የሚያዘጋጀው። ምናልባት የአንተ ሪዝቅ በልጅህ አማካኝነት ሊሆን ይችላል የሚሰፋው። ይህ ደግሞ የታወቀ ነገር ነው። አንተ ስትፈጠር ለአንተ ብቻ የሚሆን ሪዝቅ ነው የሚመጣው። ሚስት ስትመጣ የሁለታችሁ አንድ ላይ ነው የሚበላው። ልጅ ሲፈጠር የእሱ ኮታ ተፈጥሯል አብሮ። አንተ ማን ረዛቅ አደረገ? وما من دابة في الأرض إلا على الله رزقها ሲሳው አለ። አላህ ዋስትና በወሰደው ነገር መጨነቅ አያስፈልግም። በእርግጥ ሰበብ እናደርሳለን። ስራ፣ ከስብ፣ እረስ፣ ነግድ፣ ያ ሱነቱላህ ነው ብለህ ተቀምጠህ ሰማይ ወርቅ አታዘንብም፣ ምድር አታዘንብም። እኔ ባላህ እወከላለሁ ብሎ እጁን አጣጥፎ የሚተኛ ሰነፍ እስልምና አይቀበለውም። ከዛ ውጭ ግን ሪዝቅ ያልቃል አይኖርም ብሎ መጨነቅና ራስን ከመውለድ ማቀብ ለራስም ለትውልድም በደል ነው ማለት ነው። ኸይር፣ ሌላ ጥያቄ አልደረሰኝም። እሺ፣ ይሄ አለ። ሰላም አለይኩም ወረህመቱላሂ ወበረካቱህ። እንደው የማያስጨንቅ ነገር ሁሉ ያስጨንቃቸዋል። ጀነት ውስጥ ሴት ሑረል ዐይን አለች እና ወንድ ሑረል ዐይን አለ ወይ? እስቲ ጀነት እንግባና የተደበቀ ነገር አለ፣ እዛው እናየዋለን። فلا تعلم نفس ما أخفي لهم ብሎ የለ። እስቲ ለጀነት ጀነት የሚያበቃ ስራ ስራ፣ ግድ የለም። ወላሂ አልዓዚም ጀነት ውስጥ አይከፋም። ላጤ ጀነት ውስጥ የለም። አብሽር።
ከተሰገደ በኋላ ኢማሙ ዱዓ ሲያደርጉ አሚን አይባልም የሚሉ አሉ። ይህ እንዴት ይታያል? ሰግደን ካሰላመትን በኋላ እያንዳንዱ የየራሱን ሓጃ ሊሄድ ይችላል። إذا قضيت الصلاة فانتشروا في الأرض ነው። ሶላት ከተሰገደ በኋላ አንዱ ዱዓ እያደረገ ሌላው አሚን የሚባልበት የሶላት ስርዓት የለም። የሻፍዕያው፣ የሐነፍያው፣ የምኑ ፊቅሁ በደንብ በደንብ አይኡት። እያንዳንዱ የየራሱ ዱዓ ሊያደርግ ይችላል። አንዳንድ ሰዎች ሙተአኽሮች ኢማሙ ኢማሞቹን ማእሙሞቹን ለማስተማር እሱ ዱዓ እያደረገ እነሱ አሚን ቢሉ ይወደዳል የሚል ይሄ ምንም ማስረጃ የለውም። ነቢዩ ስ ሰለም ያን ያህል አመት ሶላት ሰግደዋል፣ ሰሓባዎቹ ሰግደዋል፣ ታቢዕዮቹ ሰግደዋል፣ ኢማሞቹ ሰግደዋል። እንዲህ ያለ አሰጋገድ የለም። ከሶላት በኋላ ዱዓ እያደረገ ኢማሙ ዱዓ እያደረገ ማእሙሞቹ ዱዓ አሚን ማለት በፍጹም በቁርአንም በሐዲስም በኢማሞችም በሰሓባዎችም ያልተነገረ ያልተደነገገ አዲስ ቢድዓ ነው። ጀዛኩም።
እሺ ውድና የተከበራችሁ የቻናሌ ተከታታዮች፣ የዛሬዎቹ አጠር አጠር ያሉ የፈተዋ ጥያቄዎች ይህንን ይመስላሉ። ረዥም ቪዲዮ አይደለም፣ እስከ መጨረሻው እንደሰማችሁ ተስፋ አለኝ። በሌላ ጥያቄ በሌላ ቪዲዮ እንዲሁም ደግሞ ለእናንተ ይጠቅማል ባልኩት እስከምንገናኝ መልካም ጊዜ ይሁንላችሁ። ሀገራችን ላይ እየተፈጠረ ያለው ሙስሊሙ ላይ የተከፈተው ዘመቻ አሁንም ሊቆም ይገባል። በተለይ ደግሞ ሚዲያዎች፣ የመንግስት ሚዲያዎች አሁን ላይ በሙስሊሙ ላይ ፕሮፓጋንዳ እየሰሩ ይገኛሉ ማለት ነው። ይህንን ልንቃወም ይገባል። ሁላቸውም እያንዳንዳቸው የመንግስት ሚዲያዎችን ያለውን ሁኔታ እስከሚያስተካክሉ ድረስ ያለውን መቃወም አለብን ማለት ነው እና እኛ ሙስሊሞች ላይ እየደረሰ ያለው ጥቃት ሊቆም ይገባል። እኩልነታችን ሊከበር ይገባል። በሀገራችን ላይ እኩል ልንኖር ይገባል። የትኛውም ብሔር ላይ ሆነን እኩል መብት ሊኖረን ይገባል ማለት ነው። ማንም ተነስቶ እንደፈለገ ሊያጠቃና ሊገለን አይገባም። ይህ ደግሞ የኛ የሙስሊሞች አንድ መሆንና መያዝ ለድናችን መስራት አለብን። ከእምነታችን ከዘራችን በላይ እምነታችን እናስቀድም ነው የምላችሁ። እኔ ብዙዎቻችሁ ያያችሁ ስለሆነ ነው እና ከዘራችን በላይ እምነታችንን እናስቀድም ማለት ነው። ምክንያቱም ነገ ጧት ቀብር ስንገባ አላህ ሱብሃነሁ ወተዓላ አማራን ሆይ፣ ትግሬን ሆይ፣ ኦሮሞን ሆይ ብሎ ሳይሆን ጠይቀህ መን ረቡክ ነው አላህ የሚለን ማለት ነው። ስለዚህ ድናችንን በደንብ አጥብቀን መያዝ አለብን ማለት ነው። የሙስሊም ሚዲያዎችን ማጠነካከር አለብን።
ምክንያቱም እየተደረገ ያለው ነገር እያየን ነው ማለት ነው። ድምፅ ስለሆኑ ብቻ ሌላ ሌላ ነገር እየተባሉ ይገኛሉ ማለት ነው። እና ያው ብዙ ቪዲዮ እንዳይረዝምባችሁ ላውራ ካልኩ ብዙ ነገር ማውራት ስላለብኝ በዚህ ቢበቃን ይሻላል። ሌላ ጊዜ እንገናኛለን። እወዳችኋለሁ። የላችሁ ላይ ጠብቃችሁ ቻናሌን subscribe እንዲሁም like በማድረግ አበረታቱኝ፣ ከጎኔ እንድትሆኑ በአክብሮት እጠይቃለሁኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።